ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተ በያላችሁበት እንዴት ናችሁ? ስራ እንዴት ነው? ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ መጥቻለሁ። እንግዲህ ምንድነው ይህች ልጅ ይዛ የምትመጣው እንዳትሉ፣ በእርግጥ የሚያዳምጥም የሚከታተልም ያለ አይመስልም። ሁሉም ሩጫ ነው። ግን ዛሬ የማመሰግናቸው ልጆች አሉ። ማመስገንም ሳይሆን የሚበረታቱ እህቶች አሉና እነሱን እንድናበረታቸውና እንዲሁም ደግሞ ቤተሰብ ያልሆናችሁ ከእነሱ ጋር ቤተሰብ እንድትሆኑ ነው። ወይ ደግሞ እንዲሁም የተለያዩ ጥያቄዎች ያላችሁ ልጆች ካላችሁ እነዚህ ልጆች ብትጠይቋቸው የተለያየ ምላሽ ይሰጧችኋል ማለት ነው። እነዚህም እነማን ናቸው ብለን ስንል በቅድሚያ ግን ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ እላለሁኝ። እንዲሁም ከኔ አትለዩኝ። ገና ይኸው እንደምታዩት 100 እንኳን አልገባም። ይሄ ሁለተኛዬ ነው ስከፍተው፣ በፊቱ አስኒ ቤተልሔም የሚለው ኮዱ ስለጠፋብኝ ነው፣ ኢሜይሉ ስለጠፋብኝ ያኔ መቀጠል አልቻልኩም። እንደገና ቪዲዮ መጫን አልቻልኩም። ለዛ ነው የቀየርኩት ማለት ነው። እህቶቼ በተቻላችሁ መጠን ባላችሁ በደንብ እያያችሁ ቤተሰብ ብታደርጉኝ በጣም ደስ ይለኛል ማለት ነው። ዛሬ እንግዲህ ወደ ሀሳቤ ስመጣ ከላይ እንደምታዩቸው ስማቸውን ነው እንደምትመለከቷቸው ነው። በጣም የሚወደዱ በእውነት በጣም በጣም ቃላት የለኝም። እኔ በጣም ነው የማደንቃቸው። ምክንያቱም ሰው ጠፍቷል፣ በአሁን ሰዓት ከምር ሰው ጠፍቷል። በጣም እያየን ነው። በዚህ በትንሿ ነገር እንኳን በጣም ነው የምንስገበገበው፣ በጣም እንሽቀዳደማለን። በቃ እኔ ብቻ ልሁን የምንል አለን። በስመአብ ስንቱን አየሁት በዚች በእንትን እንኳን። እና እንደው በእውነት ለምናደርገው ነገር ህሊናችንን ይወቅሰናል። ህሊናችን እንዴት ሰላም ይሰጠናል? የእውነት እኔ የሆነ ነገር ስህተት ከሰራሁ ህሊናዬ ሰላም አይሰጠኝም። እና ይሄ በሰብ በኩል አንቺ ሰብ ደምሪኝ፣ እንደዚህ አድርጊ፣ ለምን አትመልሽም፣ አንጪ መልሺ ምናምን፣ አንዳንዶቹም ሰባቸውንም የምታነሱ አላችሁ። ግን ሰብ በምታነሱ ሰዓት ራሱ ዩቱብ ግምገማ በሚኖር ሰዓት ግምገማ አለው። በዛ ሰዓት ለእናንተ ጉዳት ይኖረዋል ማለት ነው። እና አንዳንዴ በመጀመሪያ የዩቱቡን ሕግና ደንብ በተወሰነ መልኩ እንኳን ብናውቅ ጥሩ ይመስለኛል ብዬ አስባለሁ። ካጠፋሁ ግን ይቅርታ አድርጉልኝ። ስለዚህ ወደ ሀሳቤ እመጣለሁ። በቅድሚያ እንኳን ለእናታችን ለቅድስት ቁስቋም ማርያም፣ ለእናታችን ቅድስት ሰሎሜ፣ ለቅዱስ አቡነ አረጋዊ ዮሴፍ፣ አቡነ አይደለም አረጋዊ ዮሴፍ እንኳን አደረሳችሁ ኦርቶዶክሳውያን በሙሉ፣ እንዲሁም ሌሎቻችሁም በያላችሁ በሰላማችሁ ይብዛልኝ። እንግዲህ ዛሬ የመጣሁት ለምንድን ነው እንዳልኳችሁ ጋባ እንዳልኩ የነገርኳችሁ ሰዎች ለማመስገን ነው። እነዚህ ልጆች እነማን ናቸው? ምንድነው ስራቸው? ምን አድርገው ነው የምትሉም አትጠፉም እና ቪዲዮውን እስከ መጨረሻው እንደምትከታተሉት ተስፋ አለኝ። ደግሞም ተከታተሉት። በቅድሚያ እንግዲህ በትንሽ ጊዜ ውስጥ ወደዚህ ዩቱብ ውስጥ ለመስራት አስቤ አላቅም። እኔ በእውነት በጣም እኔ እንጃ እኔ በጣም ይከብደኛል በቪዲዮም ለመውጣት፣ እስካሁንም even ም አልወጣሁም። እና ምንድነው ያነሳሳኝ በአንድ በእልህ ነው የተነሳሁትኝ። እውቀቱም ጥበቡን ኖሮኝ አይደለም። ነገር ግን የሚጠቅም ነገር ግን አስተላልፍበታለሁ ወደፊት በቀጣይ ማለት ነው። ሰውን ለመርዳት ሰውን መሆን በቂ ነው የሚለው ነገር እና አንዳንድ ጊዜ ደግሞ የሚያሳዝኑ ሰዎችን አይተን አቅማችን ሳይችል ሲቀር እነዛን ሰዎች ይህንን ነገር አድርገን ለካ ሰዎችንም ማዳን እንችላለን የሚለው ነገር በጣም ውስጤ ይመላለስ ነበረ። ሌላ ደግሞ እኔ በጣም የማውቃት ቅርብ የሆነች ሰው ነበረች እና እሷን እንዲረዷት በተወሰነ መልኩ እንግዲህ ገቢው ማነው ጥቅሙ ለሁለታቸውም ነው። ምክንያቱም እነሱ ቪዲዮ ቀርጸው በሚጭኑበት ሰዓት volume አላቸው፣ view አላቸው አይደለ? ተመልካች ይኖራቸዋል፣ ጥቅም ነው ለእነሱ። እሷ ደግሞ እነዛ ቪዲዮውን አይተው ያዩ ሰዎች ለነፍሳቸው ያሉ ሰዎች እንዲረዷት ነበረ እና አልተሳካም። ትልልቅ ሚዲያዎች ናቸው። ግን ምን ዋጋ አለው? ከዛ በኋላ እንዴ ለምንድነው እኔ በቃ ብዬ በዛ ነው የተነሳሁት ማለት ነው። እና በዚች አጋጣሚ ብዙ ሰዎችን ብዙ መልካሞችን አተረፍኩኝ ማለት ነው። የሚቦጨቁትንም እንቦጭቃለን፣ የሚመሰገኑትንም እናመሰግናለን ማለት ነው። ዛሬ ርዕሴ በመልካምም ያሉትን በመልካምነታቸው፣ ስህተት ያላቸውንም ደግሞ በስህተታቸው ለማረምና comment ለመስጠት ነው። ውድ ተመልካቾቼ እንግዲህ በቅድሚያ እኔ መጀመሪያ የማውቀው መና ዩቲዩብ ናት። መና የኔ ቅመም፣ እሷ ያው ሲያደንቋት አትወድም። በጣም ነው የማመሰግናት። በጣም መልካም ልጅ ናት።
ሰዓት ለመሙላት በጣም ጥረት ላይ ያለች ናት። ላፕቶፕ የምትጠቀሙ ልጆች ካላችሁ ብታግዟት በጣም ደስ ይለናል። ምክንያቱም ጥቅሙ ለሁላችንም ነው። እሷ ስታድግ እኛን ትጠቅመናለች ማለት ነው። ምክንያቱም share ታደርግልናለች። እንዲህ ነው እንዲህ ነው የምንጠይቀው ነገር ካላት ብንጠይቃት ያንን ነገር ታግዘናለች ማለት ነው። እና ምናየ በዚህ አጋጣሚ በርችልኝ የኔ ቆንጆ በርቺ፣ ወደኋላ እንዳትዪ። እውነት በጣም የሚያስጠላ ስራ ነው ዩቲዩብ ላይ በርቺ። ሲቀጥል ደግሞ ትጂቲ ኢትዮጵያ ነች። እሷም በጣም ጎበዝ ልጅ ናት። በስራዋ እንደምትመለከቱት ወደ ቤቷ ብቅ ካላችሁ በጣም ብዙ መልካም ስራዎች አሏት እና የማይጠገቡ ናቸው ቢታዩ ቢታዩ። በዛ ላይም ባለሙያ ነች። ስለ ዩቲዩብ ታስተምራለች፣ በተለያዩ ነገሮችን ታስተምራለች። እሷም እጅግ በጣም የምትመሰገን ልጅ ናት። ቲጂዬ በርቺልኝ የኔ ቆንጆ በርቺ። ሌሎቻችሁም ቤቷ እየገባችሁ sub አድርጓት፣ ተመልከቱላት ቪዲዮዋን ማለት ነው። ሲቀጥል በሶስተኛ ደረጃ ደግሞ እሙ ኡመር ነች። እሷን ያው በኦንላይኗ ብቻ ነው በቤቷ ነው ማውቃት፣ ግን በጣም መልካም ናት። እኛን ለማገዝ ያላት ጥረት በጣም የሚገርም ነው። በእውነት በጣም የምትደነቅ ናት። በርችልኝ እሙ ኡመርዬ። ሌላዋ ደግሞ አራተኛዋ ነች ሜሪ። ሜሪ ድምጿ በስማም እንዴት እንደው ታድለሽ። እኔ አሁን ስልኬ ጮክ ብዬ ነው የማወራው፣ ግን በአንደኛው ስልኬ ስሰማው በጣም ድምፁ እየወረደ ነው። እና ሜሪዬ ሞኒ ሆናለች በቅርቡ። እንዲሁም ኦመር እሷም ሞኒ ነች። በጣም ጎበዞች ናችሁ። ተፈትናችሁ ተነጥራችሁ የወጣችሁ ናችሁ። ከምር ጎበዞች እህቶቼ ናችሁ። ሌሎቻችንን አሁን እኛ ታች ያለንን ልጆች የምታግዙ የምታበረታቱ ናችሁ። በርቱ፣ ቀጥሉ፣ እግዚአብሔር ከፍ ያደርጋችሁ ብዬ እላለሁ። ሜሪዬም እሙ ኡመርዬም በርቱ። ሌላ ማድነቅ ነች። ማድነቅ ደግሞ በትንሽ ጊዜ ነው ያወቅኳትኝ። እሷ ደግሞ በጣም የሆነ በጣም የምፈልገው ነገር ነበረ ቀላል ሆኖ ሳለ ነገር ግን የቱ ጋር ነው የማገኘው ብዬ እሱን የምፈልግበት ሰዓት የቱ ጋር ነው ብዬ በጣም አስብ ነበረ። በትንሽ አጋጣሚ ቪዲዮ የምፈልገው ቪዲዮ ልካልኝ ነበር። ከልብ አመሰግናለሁ ማድነቅዬ፣ በርቺልኝ የኔ ቅመም፣ ቀጥይ እላለሁ። ሌላዋ ሲቀጥል ደግሞ ውዴ ናት። እሷም በጣም ልዩ ነው የእሷ ደግሞ ከምር ውዴቱን ከልብ አመሰግናለሁ። በርቺ፣ አንቺም በጣም በጣም እኔ እንጃ በእውነት ያንቺ ደግሞ ይለያል እና በርቺ ነው የምለው። በጣም አመሰግናለሁ። ትልቅ ደረጃ ደርሰሽ እንዳይሽ እፈልጋለሁ፣ እመኛለሁ የኔ እናት። ሌላዋ ደብረ አለም ነች። ደብረ አለምም በጣም እንደምታውቋት በኮምቦልቻ በኩል ያሉት እንዲሁም እሷም ወደዛ ናት ይመስለኛል። ብዙ ቤቷ ስትገቡ በቃ ልባችሁ ስብር ነው የሚለው። የምትናገራቸው ነገሮች ያለው የሀገራችን ላይ ያለው ሁኔታ ነው የምትናገረው፣ እውነት ነው። እንዲሁም ደግሞ አንዳንድ ስህተት የምንሰራ ልጆች አለን፣ ስህተታችንን ነው የምትናገረው ማለት ነው። እነዚህን እህቶችን ከልብ አድርጌ አመሰግናለሁ። በጣም ብዙ ናቸው በነገራችን ላይ እዚህ ላይ ያልጠቀስኳችሁ በጣም ብዙ አላችሁ። በርቱ። ቅንነት ለራስ ነው። መቼም ቢሆን ቅንነት ለራስ ነውና ሁላችንም በመልካምነት በቀናነታችን እንቀጥል። እንደው ግን አንስገብገብ። ሌሎቻችን ደግሞ በጣም የሚገርም አለን ብዙ እንትን ይዘን ራሱ በቃ እንደው እንትን ለማለት ወይ 10 10 ወይ 20 ምናምን account ይዘን ወይ አንድ ሰው አንድ ከሆነ ያለው በዛች ምን አለ ብንተጋገዝ። በእውነት እንዴ መልካምነት ለራስ ነው። ኢትዮጵያዊነታችን የት ሄዶ ነው? እንደርስበታለን ሁላችንም። አንዱ ታች ከሆነ ይዘነው እንሄድ ወደፊት። እና ይሄ ነገር በጣም እንትን ይላል፣ አለመደማመጥ ነገር ሁላ ይታያል። የመሽቀዳደም ነገር፣ መሯሯጥ። ይህንን ነገር ረጋ ብለን አብረን እንሄድ እላለሁ። እንግዲህ በዚህ ባነጋገሬ ደግሞ የተቀየማችሁ የተከፋችሁ ካላችሁ በእውነት በጣም ይቅርታ አድርጉልኝ። እኔም እንግዲህ live ጀምራለሁ፣ እስካሁን አልገባሁም፣ ሰቤም አልገባም፣ ዝም ብዬ ነው ያለሁት ማለት ነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ኢትዮጵያ ሀገራችንን ፈጣሪ ሰላም ያድርግልን። ሰላም ሆነን ሰላም ስንሰማ ነው እና ለእኛም ሰላም የሚሰማን ይህንን ለማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ ጓደኞቼ።